በሐዋሳ ከተማ የ2014-15 የደረጃ ሐ ግብር ከፋዮች የገቢ ግብር በይፋ ተጀምሯል። ኃላፊነት የሚሰማውና ከተማዋን የሚወድ ሰው የሚጠበቅበትን ግብር የመክፈል ኃላፊነት በአግባቡ መወጣት አለበት ያሉት የሐዋሳ ከተማ አስተዳደር ከንቲባ ጸጋዬ ቱኬ፣ ኃላፊነታቸውን በአግባቡ በማይወጡና ግብርን በሚያጭበረብሩ ነጋዴዎች ላይ ከተማ አስተዳደሩ ጥብቅ እርምጃ ይወስዳል ብለዋል።
ሀገራችን የምታድገው፣ ከተማችን የሚያድገው መንግስት አስፈላጊውን መሰብሰብ ያለበትን ግብርና ከዚህ ጋር የተገናኙ ገቢዎችን መሰብሰብ ከቻለ ነው። ኃላፊነት የሚሰማው፣ ሀገሩን የሚወድ፣ ከተማውን የሚወድ፣ ህዝቡን የሚወድ ሰው በአግባቡ የሚጠበቅበትን መክፈል፣ የሚጠበቅበትን ማድረግ ግዴታ ነው የሚሆነው። የተሻለ ልማት ሁላችንም እንፈልጋለን። ልማታችንን የሚበላ፣ ግብራችንን የሚደብቅ፣ ኃላፊነቱን በአግባቡ የማይወጣው ላይ ከተማ አስተዳደሩም ጥብቅ የሆነ ክትትልና እርምጃ የሚወስድ ነው የሚሆነው።
ከንቲባው አክለውም ታማኝ ግብር ከፋዮችን አመስግነዋል።
በሚገባ የሚጠበቅባችሁን ለምትከፍሉ ለከተማችን ነዋሪዎች፣ ነጋዴዎች፣ ባለሀብቶች በከተማ አስተዳደሩ ስም ያለኝን ምስጋና ላቀርብ እፈልጋለሁ።
ከደረጃ ሐ ግብር ከፋዮች በድምሩ 80 ሚሊዮን ብር እንደሚሰበሰብ የጠቆሙት የሐዋሳ ከተማ አስተዳደር ገቢዎች ባለስልጣን ዋና ቅርንጫፍ ጽሕፈት ቤት ኃላፊ አቶ ደምሴ ሳቱ፣ በአጠቃላይ ከደረጃ ሀሌታ ውሃ፣ ከደረጃ ለና ከደረጃ ሐመረዋ ግብር ከፋዮች በ2015 በጀት ዓመት 3 ቢሊዮን ብር ለመሰብሰብ ስለመታቀዱም አስረድተዋል።
አምና ላይ በ2014 በጀት ዓመት 2.5 ቢሊዮን ብር ታቅዶ እስካሁን መሰብሰብ የተቻለው 2.1 ቢሊዮን ብር ነው። ይሄ ከእቅዱ 84% መሆኑን ነው ገመገመው። በዚህ በ2015 በጀት ዓመት 3 ቢሊዮን ብር ይሰባሰባል ተብሎ ነው የሚታቀደው።
ግብር የልማት ሁሉ መሰረት ነው ያሉን ያነጋገርናቸው ግብር ከፋዮችም፣ በታማኝነት የምንከፍለው ግብር ለነገው ትውልድ የምናስቀምጠው ስንቅ ነው ብለዋል።
በመሰረቱ የሰው ልጅ በዚህ ምድር ላይ ሲኖር ይሰራል፣ ያገኛል። ከሚያገኘው የተወሰነ percent ለመንግስት ልማት የሚውል አገልግሎት መክፈል ግዴታችን ነው። ይሄ የሁሉም ኢትዮጵያዊ ግዴታ ነው። መንግስት ይሄን ግብር ሰብስቦ ለማህበረሰቡ መሰረተ ልማቶችን የሚያሟላበት መንገድ፣ ማብራት፣ ውሃ እና የመሳሰሉ ነገሮችን፣ ጤናዎች፣ ትምህርቶች እነኚህ ሁሉ ከየትም አይመጣም። ይሄ ትልቅ ግብአት ሊሰጥ የሚችለው ማህበረሰቡ ራሱን ሳይደብቅ ሰርቶ ከሚያገኘው ነገር ላይ በሀቀኝነት ተናግሮ ግዴታ መወጣት መቻል አለበት።
የቄሳርን ለቄሳር ይላል መጽሐፍ ቅዱስም። እኛ አሁን አገር በልማት ላይ ነው ያለችው። ልማት እያየን ነው። ካላገዝናቸው ልማቱ ሊፋጠን ስለማይችል ይህንን በመገንዘብ ነው።
የግብር ስወራንና ማጭበርበርን መከላከል ብሎም ማጋለጥ የሁሉም ዜጋ ሀገራዊ ኃላፊነት እንደሆነም በማስጀመሪያ ፕሮግራሙ ላይ ተጠቁሟል።